ማርያም እመ ብዙኃን፣ ማርያም እመ ብዙኃን።
በኋላ ነው ይመጣል። ይቻላል። ትንሽ ሰፋ ብታደርጉ። ሰራዊተ፣ ሰራዊተ፣ ሰራዊተ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ። ሰራዊተ፣ ሰራዊተ፣ ሰራዊተ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ። ሰራዊተ፣ ሰራዊተ፣ ሰራዊተ መላእክት ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ዓለም፣ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ሰራዊተ፣ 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 ሰራዊተ መላእክት ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም፣ ለመድኃኔ ለመድኃኔ ዓለም፣ ለመድኃኔ ዓለም ይቀውሙ፣ ለመድኃኔ ዓለም ይቀውሙ። አመ አመ ሰቀልዎ። አመ አመ ሰቀልዎ፣ አመ አመ ሰቀልዎ።
ጥላ የያዛችሁ አትጠፉ። ታቦቱ እስኪገባ ድረስ ጥላ የዘረጋችሁ ማጣት የለባችሁም። ታቦቱ ሲገባ ታጥፋላችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ ቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ጽዮን ማርያም ጽዮን ለዓለመ ዓለም አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ዕለት። ለዚች ዕለት ላደረሰን ለንጉሠ ሰማይ ወምድር ለፈጣሪ ዓለማት ሥላሴ ለመድኃኔ ዓለም ክርስቶስ ምስጋና ይድረሰው። እንግዲህ መልአከ መዊ ብቻ ነው፣ ሌሎቹን ስም የአራቱን ጉባኤያት አባት ነው የማውቀው። ሌሎቹም የአድባራቱ በሙሉ ሊቃውንተ ቤተ ክርስቲያን እዚህ ቤተ ክርስቲያን ስታገለግሉ ያደራችሁት በሙሉ ወገኖቼ ምእመናን፣ የሰንበት ትምህርት ቤትም እንደምናችሁ? እንደምናችሁ? ምስጉን አምላካችን ምስጋና ይድረሰውና እዚች ስፍራ ቆሜ እንድናገር ለፈቀደልን እኔም በግሌ ለፈጣሪ ዓለማት ሥላሴ ምስጋና አቀርባለሁ። ምስጋና ይድረሰው።
አሜን።
ሊቁ እንደተናገረ አስተጋባእተነ ቅድስት ቤተ ክርስቲያን እምነ ቅድስት ቤተ ክርስቲያን እንዳለ ከምስራቅም ከምዕራብም ከሰሜንም ከደቡብም ከአራቱ ማዕዘናት እዚህ ቅዱስ ስፍራ ቦታ የሰበሰበችን እናታችን ቅድስት ቤተ ክርስቲያን ነች። እናታችን ቅድስት ቤተ ክርስቲያን ማመስገን ይገባታል። ቅድስት ቤተ ክርስቲያን ማመስገን ይገባታል። ከተለያየ አካባቢ ነው ከሀገራችን መጥተን እዚች ቅድስት ቤተ ክርስቲያን ሰብስበን እንዳንጠፋ፣ ተበታትነን እንዳንጠፋ እግዚአብሔር አምላክ በካህናት ላይ አድሮ፣ በአባቶች ላይ አድሮ ቤተ ክርስቲያንን በውጣ ውረድ ለመመስረት ይሄ በእውነቱ የዚህ ቦታ መንክር ግብርከ ነው። ስራ ድንቅ ነው። ሁለመናዬ ትረዳለች እንዳለ ነቢየ እግዚአብሔር ነቢዩ ዳዊት ድንቅ ነው። ሌላ ቦታ ቀደም ብዬ በነበርኩ ጊዜ ተዛውሬ በማይበት ጊዜ በተውሶ ቤተክርስቲያን ነው የምንገለገለው። ያለ ችግር አሁን ቅድም ለታ ከችግር የተገላገሉት እንደዚሁ እንደዚህ ስፍራ ቦታ ኑርንበርግ ያን ጊዜ አቅም ነበረኝ። ቅዳሴ እየቀደስኩ አባ ላይከ ማርያም ዛሬም የቀደሱ ወንድሜ ከኔ ጋራ ነው። ከኋላ ቶሎ ውጡ፣ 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 ልቀቁ ስሉ ብዙ ቆራቢያን ነበሩ። አቋርጠን ወደ ጓዳ የገባንበት ጊዜ አለ። በጣም ምርር ብዬ ነው ያለቀስኩት። ይህ ሁሉ የእንጀራ ጉዳይ ሆኖ ነው እንጂ ገዳማቱ፣ አድባራቱ፣ እናታችን ኢትዮጵያ ሁሉም የተሟላለት ሀገር እያለች የኑሮ ጉዳይ የልዩ ልዩ ነገር ጉዳይ ሆኖ ነው እንጂ ይሄ እንደዚህ መሆን የለበትም ብዬ አልቅሼ ነበር። እግዚአብሔር አምላክ በእውነቱ የኔንም እንባም የእነሱንም ድካም አይቶ አሁን ከችግር ተገላግሏል። እኚህ ወንድማችንም መልአከ መዊም ቢሆን ኖሮ እንደ አሁኑ ባንቀራረብ በሩቁ ይሰማለሁ። ይህንን ቤተ ክርስቲያን ለመግዛት ከእናንተ ጋራ ከኮሚቴዎቹም ጋራ ከሕዝቡም ጋራም ሆነው በማስተባበር በብዙ ውጣ ውረድ ዛሬ ይሄው ራሳችን ችለን ውጡም ማንባልበት እንደፈለግን የምንዘምርበት ይህ ቤተ ክርስቲያን ለማግኘት በቅታቸዋል። እግዚአብሔር ምስጋና ይድረሰው። አሁን እዚህ ያላችሁት ቅድም እንዳልኩት ከተለያየ ስፍራ ሰብስበን ቤተክርስቲያናችን አንድ አደረገችን እንዳልኩ ነው። ምንም ኢትዮጵያውያን ብንሆን ግማሹ ከምስራቅ፣ ግማሹ ከምዕራብ፣ ግማሹ ከሰሜን፣ ግማሹ ከመሀል ሀገር ነው። ከተለያየ ነው እንጀራ የጠራው እዚህ ቦታ መጥተው። እቺ ቤተክርስቲያን ባትኖር ኖሮ እምነታችንም ለመያዝ ይቸግረናል፣ ለማጽናትም ይቸግረናል። ነገር ግን እግዚአብሔር በአባቶች ላይ አድሮ ይኸው ቤተክርስቲያን ተገዝቶ ዛሬ ትገለገሉበታላችሁ። ምስጋና ለፈጣሪያችን የደረሰው። እንግዲህ ወገኖቼ ግድፍ ሕሊናከ ላዕለ እግዚአብሔር ይላል ነቢዩ ዳዊት። ሀሳባችሁን ሁሉ በእግዚአብሔር ላይ ጣሉ፣ እግዚአብሔር አምላክ ይደግፋችኋል ይለናል። ሀሳባችን በእግዚአብሔር ላይ ከጣልነው ሌሎቹም አሁን የሚቸገሩት አሉ። እንደዚህ እንደ ካርስሩሄ ያለ፣ በሌላም እንደው ተዛውሬ እንዳየሁት ሰሞኑን በእውነቱ የሚቸገሩ አሉ። በጣም አሁን ዛሬ ካርልስሩሄ በእውነቱ አስተዳዳሪ የሚናገሩ ነበረ። ለዛሬ እንገለገልበታለንና ውጡልን ብሎ አሁን ቅዳሴ እዛ አይቀደስም ማለት ነው። እናንተ ግን በአሁኑ ጊዜ ምን ምን አለ፣ እግዚአብሔር ልመናችሁን ሰምቶ፣ ጸሎታችሁንም እግዚአብሔር አምላክ ሰምቶ፣ የካህናቱንም የእናንተንም ጸሎት ሰምቶ እግዚአብሔር አምላክ ይህንን የመሰለ ሕንፃ ገዝታችሁ ዛሬ በስጋ በነፍስ የምትደሰቱበት እድለኞች ናችሁ እና ሌሎቹም የሚቸገሩትን ወገኖቻችንም ደግሞ እግዚአብሔር ይርዳልን። በእግዚአብሔር ላይ ብቻ መጣል አይደለም። ሌሎቹንም ደግሞ ከእናንተ እኩል እንዲሆን መተባበር ያስፈልጋቸዋል። መተባበር ያስፈልጋል። እጅ ለእጅ ተያይዘን ከተረዳዳነው የተቸገሩትን ወገኖቻችንም ነው ረድተን እንደዚሁ መግዛት ይቻላል። እግዚአብሔር ከተጨመረበት ማለት ነው። ሌላ እውነት ነው፣ ቤተ ክርስቲያን መግዛት ብቻ ሳይሆን ቅድም የተናገሩት አባት ትልቅ ነገር ነው። ፕሮጀክቱም ትልቅ ነው። ዛሬ እኮ ምሁራኖቹ እየመነመኑ ነው። እንደሳቸው ያለን አባት ለማግኘት በአሁኑ ጊዜ ጥቂት ናቸው ያሉት፣ ጥቂት ነው ያሉት። የአብነት ትምህርት ቤት ሁሉ እየታጠፈ እየተዘጋ፣ ተማሪዎች የሚበሉት እያጡ፣ የሚለብሱት እያጡ፣ ምን ያደርግልናል ተምረን እስከ ማለት ደረጃ ላይ የደረሱትም አሉ፣ አላዋቂዎች የሆኑት ማለት ነው። ለምሳሌ አባይ ባይኖር እኮ ግብፅ ልትኖር አትችልም። ያንን አሸዋ ላይ ለመኖር አይችሉም። እኛም ቤተ ክርስቲያናችን ምንጩ ከደረቀ፣ ሊቃውንቶቹ ካለፉ በኋላ ትውልዱን ማፍራት ከአሁኑ ካልቻልነው ቤተ ክርስቲያን ብንገዛ ምን ዋጋ አለው? በእኛው ላይ ያከትማል። ለምሳሌ እዚህ ሀገሮች ትውልዱን ባለመያዛቸው እዚህ ሀገር ሰዎች ዛሬ ስንቱ ካቴድራል ነው ተዘግቶ ያለ። እንዲሁ ለይሉኝታ ያህል አራት ሶስት ሰዎች 10 ሰው ከሞሉ በጣም ብዙ ናቸው ተብሎ ነው። ባዶ ቤተክርስቲያን ውስጥ ነው አገልግሎት የሚሰጠው። ለዛም ካህናቶቹን መንምኖ በአንድ ካህን ነው 30 ደቂቃ ለመቆም፣ ለዛም ቁርስ አድርጎ ሻይ ቡና ብሎ መጥቶ ለአገልግሎት ለመስጠት ጭንቀት ሆኖባቸው ስንቱ እንደ እፍረት ሆኖባቸው ነው እንጂ እኮ ስንቱ ቤተክርስቲያን ተዘግቷል ማለት ነው። እኛም ከአሁኑ ትውልዱን በእውነቱ እዛው ምንጩ ላይ ብናሰለጥነው፣ ከምንጩ እኮ መጥቶ ነው ከዚህ እነ መልአከ ማዊ የሚያገለግሏቸው። እኚህም የኔታ ማን ናቸው? መልአከ ምሕረት ስንቱ ነው፣ ስንቱ ስንቱ ነው ልናገር እንደው ሲያገለግሉ ወዲያኛው እሑድም እዚሁ መጥቻለሁ። ገብርኤል በጣም ነው፣ በጣም ነው የተደነቅኩት። አገሬ ያለው ነው የመሰለኝ በእውነቱ ወገኖቼ። ስለዚህ ለምትሰጡትም ነገር ግድ የላችሁ። የዓርብ ረቡዕን እንኳን ከሰጣችሁ፣ እንደ አቅማችሁ ከሰጣችሁ ሳትጨነቁ ምንም ለእግዚአብሔር ነው የምትሰጡት፣ ለቤተ ክርስቲያን ነው የምትሰጡት። ዋጋችሁን እግዚአብሔር ይከፍላልና ዋጋችሁን እግዚአብሔር ይክፈል። ስለዚህ ይህንን ለማድረግ ምንድን ነው? ሀሳብን በእግዚአብሔር ላይ መጣል። እግዚአብሔር አምላክ ይደግፈናል። ሀሳባችን በእግዚአብሔር ላይ ከጣልነው እግዚአብሔር ቅርብ ነው። ቅሩብ እግዚአብሔር ለየዋሃን ልብ እንዳለ ነቢየ እግዚአብሔር፣ ልቡና ለተሰበረለት ሰው፣ ልቡና ወደ እግዚአብሔር ለተመለሰ ሰው እግዚአብሔር አጠገቡ ነው። እኛ ምናልባት እግዚአብሔር ወደ ሰማይ ላይ ሊመስለን ይችላል። እግዚአብሔር እኮ አሁን መካከላችን ነው። እግዚአብሔር ከመካከላችን ስለተገኘ እኮ ነው ይህንን የመሰለ ሕንፃ ለመስራትና ግማሹን ወደ ቤተክርስቲያን ግማሹን ለሌላ አገልግሎት እንዲውል ያደረጋችሁት ማለት ነው። እና ስለዚህ ልቡናችን ነው ከእግዚአብሔር ራቀ እንጂ እግዚአብሔር አጠገባችን ነው እና ሀሳባችን በእግዚአብሔር ላይ እንድንጣል ሁላችሁም እንድትጥሉ አደራ እላችኋለሁ። ልባችሁን ለእግዚአብሔር ከሰጣችሁ እግዚአብሔር ለንስሐ ሞት ያበቃችኋል። እግዚአብሔር ገንዘቡን አይጥልምና እግዚአብሔር አይጥለንምና በርቱ ለማለት ነው። እኔ አባታዊ ምክር ነው የማስተላልፈው። ትምህርቱን መምህሩ አስተምሯቸዋል ማለት ነው እና ስለዚህ በርቱ። ዛሬ እርግጥ ህዳር 1 ቀን አይደለም? ህዳር 1 ቀን አንድ ቅዱስ አለ። ማን ነው የሚከብረው በሀገራችን? ነአኩቶ ለአብ ነው። ነአኩቶ ለአብ ነው። ነአኩቶ ለአብ ማለት የአጎቱ ላሊበላ ነው። የንጉሥ አርቤ ልጅ ነው። ይሄ ነአኩቶ ለአብ የተባለበት ይሄ ጻድቅ ልጅ የካህኑ ቤት ለቤተ ክርስቲያን ቅርብ ነበረና እናት ምጥ ይዟት ስትጨነቅ እየተጨነቀች ቅዳሴን ባለችበት ታስቀድስ ነበር። ቅዳሴ እስኪፈጸም ድረስ ማህፀኑም ደግሞ አልተፈታላትም ነበር። ስለዚህ ይህች እናት ዲያቆኑ እየዞረ ነአኩቶ ለአብ ሲል ማህፀኗ ተፈታና አበባ የመሰለ ልጅ ወለደችው ይላል። ከዛ በኋላ ነአኩቶ ለአብ፣ ለአብ ምስጋና ይድረሰው፣ አብ የሰጠኝ ልጅ ነው። ነአኩቶ ስል ነው ይህን ሕፃን እግዚአብሔር ማኅፀኔን ፈታ የተገላገልኩ ብላ ተናግራ፣ ከዛ በኋላ ነአኩቶ ለአብ ተባለ። አባትየው ወደ ምናኔ ሄዱ፣ መንግስትን ጥለው። ዛሬ ለምሳሌ እንዲሁ ለስልጣን ሰዎች እንደሚተናነቁ ሳይሆን እሳት ወረደ ምን ወረደ እኛ ነው የምናወርደው እኮ፣ ለስልጣን ነው እኮ ሁሉ አይምሰላችሁ። እኔ ኃይለሥላሴ ከወደቁ በኋላ አይቻለሁ፣ ስንት ነገስታት አልፈዋል። ሁሉም ለስልጣን ሽማ ነውና ወደዛ አካባቢ እንኳን አልሄድም ስለማላውቀው ሙያዬም ስላልሆነ። ስለዚህ ቅዱስ አርቤ ቤተ መንግስቱን ጥሎ ሲሄዱ ልጃቸው በላሊበላ ቤት ነበር ያደጉት። ነአኩቶ ለአብ። ነአኩቶ ለአብ መንፈስ ቅዱስ ያደረበት ልጅ ነበረ በሕፃንነቱ። ከዛ በኋላ ጉድጓድ አስቆፍሮ በቁመቱ ላይ ይጸልይ ነበር ሌሊትና ቀን። ቅዱስ ላሊበላ መንግስት ለዚህ ልጅ ነው የሚገባ፣ ለልጆች አይገባም፣ ይሄ ቅዱስ ልጅ ነው ብሎ ያንን ለመንግስት አበቁት ይላል። ነገር ግን መንግስትም ሲሰጡትም በትረ መንግስትም ሲጨብጥ ከጉዳዩም አልቆጠረም። ቤተክርስቲያን ነው ያነጸው። አሽታ ማርያም የምትባል በይበልጥ እስካሁን የሚነገርለት ጸበሉን ከውስጥ የሚፈልቀው ነአኩቶ ለአብ እዛ እየጸለየ ሳለ ሰለቸኝ ሳይል፣ አሁን እናንተ ለምሳሌ ወደ ቤተ ክርስቲያን ለመምጣት ሌሊቱን ስሰራ አድሬ ትንሽ ማረፍ አለብኝ ትላላችሁ። ህዝቡን እያስተዳደረ፣ ቀን ህዝቡን ያስተዳደረ፣ ሌሊት ፈጣሪን ያመሰግኗል። ደግሞ በዛ ላይ በጎን ደግሞ ቤተክርስቲያን ያሰራ ነአኩቶ ለአብ። ከዛ እግዚአብሔር ፈጣሪ ዓለማት ሥላሴ ተገለጹለት ይላል። አሳጥርነት አንተ በብሔረ ሕያዋን ነው የምትኖር እንጂ አትሞትም። እንደ ሄኖክ እንደ ኤልያስ ፈቅጄልሃለሁ ወዳጄ ነአኩቶ ለአብ ብሎ እግዚአብሔር አነጋገረው ይላል። ወዲያውኑ እግዚአብሔር መላእክቶቹ ታዞለት መጡ። ብሔረ ሕያዋንን ነአኩቶ ለአብ የገባበት ዕለት ብላ ቤተክርስቲያናችን ታከብራለች። ብዙ ቅዱሳን ነገስታቶች አሉ። እንግዲህ ነገስታቶቹ የአባቶቹን ልተውና እነ ላሊበላ እነ ይምርሃ ክርስቶስ ምን ስንቱን ላውራና የድሮ ነገስታቶች እግዚአብሔርን የሚፈሩ ለእግዚአብሔር የሚታዘዙ ነው። እኛም ጥገኛ ሆነን እንኖራለን። ነገስታቶቹ እንትኑ ሲወርቅ አሁን ከጥገኝነት ወጥተን ግራ ገብቶናል። ለምሳሌ በነገስታት ነው ቤተክርስቲያናችን የኦርቶዶክስን ስትረዳ የኖረች ያውቃል። አሁን ግን ራሳችሁን ቻሉ የሚባል ስለሆነ በሕገ መንግስታችንም ራሳችሁን ቻሉ ካለ ራሳችንን መቻል አለብን።
ቤተ ክርስቲያናችን ማነጽ አለብን። ይሰማችኋል ወገኖች? የሸማግሌ አንደበት ይነፋነፋል እና ይቅርታ እና ስለዚህ መቻል አለብን። ለቤተ ክርስቲያን የምታደርጉትን ወደ ኋላ አትበሉ። ስጡ ይሰጣችኋል። አይደለም? ይሰጣችኋል እኮ እግዚአብሔር። በቀኝ ብትሰጡ በግራ ይሰጣችኋል፣ በግራ ብትሰጡ በቀኝ ይሰጣችኋል። እና ቤተ ክርስቲያን ለመርዳት ወደ ኋላ አትበሉ። ብትሰጡ ነው ይህንን የመሰለ ቤተ ክርስቲያን የሰራችሁ። እግዚአብሔር አምላክ ይባርካችሁ። የጻድቁ የነአኩቶ ለአብን በረከት ይደርብን። የቅዱሳን አባቶቻችን በረከት ይደርባቸው። መድኃኔ ዓለም ክርስቶስ ፈጣሪ ዓለማት ሥላሴ አይለያችሁ። እመቤታችን ቅድስተ ቅዱሳን ከልጇ ከወዳጇ ታማልዳችሁ። እንግዲህ ትምህርቱን እንደ ማር የሚጣፍጠው ከመምህሩ ቅድም ተምራችኋልና እኔ ለቡራኬ ያህል ነውና ርዕስ ከፍቼ አሁን ለማስተማር ሳይሆን በርቱ ብዬ ቡራኬ ለመስጠት ነው የቆምኩት። እግዚአብሔር አምላክ ይባርካችሁ።
አሜን።
ቡሩክ አምላክ ይባርካችሁ።
አሜን።
ቅዱስ አምላክ ይቀድሳችሁ።
አሜን።
በሀብተ ሥጋ በሀብተ ነፍስ ያበልጽጋችሁ።
አሜን።
ረዥም ዕድሜ ከጤና ጋር ያጎናጽፋችሁ። እመቤታችን ከቅድስተ ቅዱሳን በረከቷን ያድላችሁ። ከልጇ ከወዳጇ ታማልዳችሁ። ሁላችንም በወላዲተ አምላክ በቅድስተ ቅዱሳን ተማጽነን የርስተ መንግሥተ ሰማያት ወራሾች እንድንሆን ያድርገን።
አሜን።
ለዚህች ዕለት ያደረሰን ለዛሬ ዓመት ያደርሰን።
አሜን።
ወንድሜንም መላከ መዊ እግዚአብሔር ይጠብቀዎት። አሁንም ብዙ ስራ እንደሚሰሩ እርሶም እንዲበርቱና ያቺን ደብሮት አይቻለሁ፣ ቅድም አይቻለሁ፣ እዛም አይቻለሁ። ዘንድሮ ለምን እንደሆነ ሄዳለሁ እጃ አለሁኝና እዛም ችግረኞች ናቸው። ወደፊት እንደው በእውነቱ ተራ ይዘን እንደው በቃ ጠቅላላ እየተረዳዳን ይቺን ሀገር ልጆቻችሁ እንዲወርሱ ሃይማኖታችንም እንዲጠብቁበት በርቱ፣ ለመደጋገፍ በርቱ ለማለት ነውና አባታችን ሆይ ብለን እናመስግነው።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አምንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ሊቀ ጳጳስነ ከመ ይባርክ።
እግዚአብሔር ይባርክ።
ራሳችሁን ዝቅ ዝቅ አድርጉ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነች ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ የተሰበሰባችሁ የጸለያችሁ የጌታችንን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅም ባለማወቅ የሰራችሁትን ኃጢአታችሁን ያስተሰርይላችሁ።
አሜን።
አባቶቼ መነኮሳት፣ ካህናት፣ ወንድሞቼ ዲያቆናት፣ እዚህ የተሰበሰባችሁ ወንዶቹም ሴቶቹም ሕፃናቱም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን ያድርገን ዘንድ እግዚኦ መሐረነ ክርስቶስ፣ አቤቱ ይቅር በለን። በእንተ እግዝእትነ ማርያም እንበል። ስለወለደችው ስለ ድንግል ማርያም ብለህ ይቅር በለን እንበል። መሐረነ ክርስቶስ። ከልጅነት እስከ እውቀት የሠራን ኃጢአት ማእሰራት እግዚአብሔር ይፍታ።
አሜን።
በሉ እንግዲህ ወገኖቼ ከሰዓት በኋላ ያው ወደ እንትና እሄዳለሁኝ። እግዚአብሔር ለሀገሬም እንዲያበቃኝ በጸሎት እናንተም አትርሱኝ። ደግሞ በጣም ካላረጀ ዳግም መጥቼ ላያችሁ እችላለሁኝና በያለንበት በጸሎት በጸሎት ለሀገራችንም ዋና ትልቁ ነገር ጸሎት ነው። ኢትዮጵያ መሳሪያ ጸሎት ነው እና ውጭም ያላችሁ ጸልዩ። ለሀገራችን ሰላምን፣ አንድነትን፣ ፍቅርን፣ ስምምነትን እንዲሰጥልን ይሄ እንደ ውሻ የሚያናክሰን አጋንንት ከመካከላችን እግዚአብሔር እንዲያርቅልን ጸልዩ። እግዚአብሔር ከእናንተ ጋር ይሁን። ማእሰራት እግዚአብሔር ይፍታ።